መሲ ለብዙ ዓመታት በሳውዲ አረቢያ የተቸገሩ ወገኖቿን የምትረዳውና ለብዙ ወገኖቿ መረጃ እየሰጠች ብዙ መልካም ነገር የሰራችው መሲ የትንሣኤ በዓል ለማክበር በቆጂ እናቷ ዘንድ ከቤተሰቦቿ ጋራ በዓልን እያከበረች እያለ ድንገት ባጋጠማት የደም ግፊት ወደ ሆስፒታል ብትሄድም መትረፍ ሳትችል ስደተኛው እህታችን ላትመለስ ሄዳለች። ስርዓተ ቀብሯ ነገ በቆጂ ላይ ከ5 ሰዓት እስከ 6 ሰዓት ይፈጸማል። ስርዓተ ቀብሯን በስርዓተ ቀብር በቆጂ መሄድ የምትፈልጉ የደርሶ መልስ ትራንስፖርት ስለተዘጋጀ በዚህ ስልክ ደውሉ ይላልኝ። ቤተሰቦቿ፣ ጓደኞቿ ሁሉንም እግዚአብሔር ያጽናልን። እኔ መሲ social media እንደ ማንኛውም ሰው ስትጠቀም ለብዙ እህቶቻችን ድምጽ ስትሆን ነው እማቃትኝ። በቃ በአካል የማቃት ያህል ነው የሚሰማኝ። በጣም መልካም ልጅ ናት፣ ደግ ናት። የሆነ ነገር ተፈጠረ ሲባል ቀድማ ነው ሚዲያ ላይ ወታ እንደዚህ እናድርግ፣ እናርዳቸው፣ እናግዛቸው ምትል በጣም ጥሩ ልብ ያላት፣ ፈሪሃ እግዚአብሔር ያላት መልካም ልጅ ነች። እና ሚዲያ ላይ ብዙ ልጆች እናውቃለን፣ በአካል አናውቃቸውም፣ ግን እንዲሁ ሲናገሩ ምናምን ልክ እንደ በቃ እንደ ቤተሰብ እንደ family እንደዛ ያህል ነው የሚሰማኝ። እና ድንገት ስታርፍ ጧት ጀምሮ ነው በየሚዲያው ስሰማ ነበር፣ ግን ውሸት ነው የመሰለኝ። በቃ አንዳንድ ሰው ሳይሞቱ ሞቱ ይባላል እኛ አይደለ? እና እንደዛ ውሸት እንዴት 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 መሲ ያሟርታሉ? እንደዛ ነበር የተሰማኝ። እና እያየውኝ እየቆየው ምናምን ስመጣ ቲክቶክም ትልልቅ ሚዲያዎችን post ሲያደርጉት ሳይ በጣም ነው ያዘንኩት። በጣም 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 እግዚአብሔርን ነው የምላችሁ። በቃ እንጃ የኛ ልፋት በቃ እንደዚህ ነው። እኔ የሆነ ድንገት የሆነ ነገር በቃ እንደዚህ አጋጥሞ ሳይ በቃ የእውነት በቃ እኛ ካንቱ ነን። ከሆነ ጊዜ በኋላ ደግሞ ከሳምንት በኋላ እረሳዋለሁ። እና እግዚአብሔር ለንስሐ ሞት ያብቃ። እንደዚህ የድንገተኛ ሞት ፈጣሪ በቃ እውነት ለጠላታችሁ እንኳን አይስጠው። በጣም አዝኛለሁኝ። በጣም እውነት እግዚአብሔር ነፍሷን በአጸደ ገነት ያኑርልን። የሚለው ምንም በቃ ምለው ቃላት ራሱ የለኝም። የኔ እናት ለዚህ ነው ያ ሁሉ ልፋትሽ፣ ያ ሁሉ በስደት ይሄን ያህል ዓመት መኖርሽ መንከራተትሽ ለዚህ ነው። በጣም ስሜታዊ ነኝ እውነት። በቃ ነፍሷን እግዚአብሔር ይማርልን።